ይስጥልኝ። እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜና የማሰማችሁ ቆንጂት ታዬ ነኝ። ሩሲያ ምስራቅ ዩክሬን ላይ ግዙፍ ጥቃት ልትከፍት ነው ሲሉ ያስጠነቀቁት የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ዩናይትድ ስቴትስ ተጨማሪ የጦር መሳሪያ እርዳታ እንድትለግስ ተማጽነዋል። የሩሲያ ወታደሮች በምስራቅ ዩክሬን ከበድ ላለ ውጊያ እየተዘጋጁ ነው ሲሉ ያስጠነቀቁት ፕሬዚደንቱ የእኛም ኃይሎች ተዘጋጅተው አጸፋውን ይመልሳሉ ነው ያሉት። ዜሌንስኪ ትናንት ማታ በዩናይትድ ስቴትሱ ሲቢኤስ ቴሌቪዥን 60 Minutes ፕሮግራም ላይ በተላለፈው ቃለ መጠይቅ የዩክሬን ሕልውና ከዩናይትድ ስቴትስ ተጨማሪ የጦር መሳሪያ በማግኘቷ ላይ የሚወሰን ይሆናል ብለዋል። የሚያስፈልገንን መሳሪያ ዝርዝር ለፕሬዝደንት ጆ ባይደን አቅርቤያለሁ ያሉት ፕሬዝደንቱ፣ ባይደን ነጻነቱን መርጦ ካሸነፈ የዩክሬን ሕዝብ ጎን በመቆም ስማቸውን በታሪክ ማስመዝገብ ይችላሉ፣ ምርጫው የሳቸው ነው ሲሉም አክለው ተናግረዋል። በሌላ በኩል የኦስትሪያ ቻንስለር ካርል ኔሃመር የሩሲያ ፕሬዚደንት ቭላዲሚር ፑቲን ጋር ለመገናኘት ወደ ሞስኮ ተጉዘዋል። ሩሲያ ዩክሬን ላይ ወረራ ከከፈተች ወዲህ ሩሲያን የጎበኙ የመጀመሪያ የአውሮፓ ሀገር መሪ መሆናቸው ነው። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ዛሬ ከህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ጋር በኢንተርኔት አማካይነት ይወያያሉ። ዩናይትድ ስቴትስ ሩሲያ አድራጎቷን እንድትገታ ግፊት ለማድረግ ቁልፍ በሆነው የኤነርጂ ኢንዱስትሪዋ ላይም ጨምሮ ማዕቀብ በመጣል ላይ ነች። በሌላ በኩል ወረራውን በሚመለከት ገለልተኛ አቋም የያዘችው ህንድ ከሩሲያ ላይ ነዳጅና ጋዝ መግዛቷን እንደቀጠለች ነች። ሩሲያን ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት ለማስወጣት ድምፅ በተሰጠበት ጊዜም ድምፀ ተአቅቦ አድርጋለች። ዩናይትድ ስቴትስ ህንድ ከሩሲያ የምትገዛውን ነዳጅ መጠን ከፍ እንድታደርግ የማትሻ መሆኗን ግልጽ እንዳደረገች ዋይት ሀውስ አመልክቷል። ይህ በዚህ እንዳለ ትናንት እሁድ ፍራንክፈርትና ሃኖቨርን በመሳሰሉ የጀርመን ከተሞች ሩሲያን በመደገፍ ከወጡት ሰልፈኞች ቁጥር ዩክሬንን ደግፈው የወጡት ቁጥር በእጅጉ የበለጠ እንደነበረ የከተሞቹ ፖሊሶች ገልጸዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ቱኒዥያ ውስጥ ፕሬዚደንቱ ካይስ ሰኢድ የመንግስት ስልጣን ጠቅልለው ራሳቸው መያዛቸውንና ከመንግስት ግልበጣ የሚቆጠር ያሉትን ተግባር በመቃወም ትናንት እሁድ በብዙ መቶዎች የተቆጠሩ ሰዎች ዋና ከተማዋ ቱኒዝ ውስጥ ሰልፍ አድርገዋል። ፕሬዚደንቱ ፓርላማውን በትነው የአስተዳደሩን ስልጣን ጠቅልለው ከያዙ ወዲህ በተከታታይ የተቃውሞ ሰልፍ እየተካሄደ ነው። ሀገሪቱ በፖለቲካና በኢኮኖሚ መቆርቆዟ ያስከፋቸው የሀገሪቱ ዜጎች መጀመሪያ ላይ የፕሬዝደንቱን እርምጃ የደገፉ ቢሆንም አምባገነን አገዛዝ ተመልሶ ሊመጣብን ነው የሚለውንም ስጋት አባብሶታል። ከተቃዋሚ ሰልፈኞቹ አንዱ አሊ በሌዲ እንዲህ ብለዋል።
ينقلب على نفسه وينقلب على الشعب وينقلب على الدستور اللي
ካይስ ሰኢድ በራሳቸውም በሕዝቡም እንዲሁም አከብረዋለሁ ብለው ቃለ መሐላ ባደረጉበት ሕገ መንግስት ላይም ነው የተነሱት። ይሄ ትክክል ያልሆነ የመንግስት ግልበጣ ነው። በእውነትም ደግሞ የቱኒዚያን ሕዝብ የሚያዋርድ ድርጊት ነው።
ፕሬዚደንቱ ፓርላማውን እንደ አውሮፓውያን አቆጣጠር መጋቢት 31 ቀን በይፋ የበተኑ ሲሆን እርምጃቸው የሀገሪቱን የፖለቲካ ቀውስ አባብሶታል። የፓኪስታን ፓርላማ ተቃዋሚ መሪውን ሼህባዝ ሻሪፍን ቀጣዩ ጠቅላይ ሚኒስትር እንዲሆኑ ድምፅ ሰጥቷል። ለ4 ዓመታት ያህል ስልጣን ላይ የቆዩት ጠቅላይ ሚኒስትር ኢምራን ካን ትናንት ፓርላማው የትምምን ድምፅ እንደነፈጋቸው ይታወቃል። በሌላ ምርጫ ነክ ዜና ደግሞ በፈረንሳይ ፕሬዝደንታዊ ምርጫ ፕሬዚደንት ኢማኑኤል ማክሮን እና የቀኝ አክራሪ ፓርቲ መሪዋ ማሪን ለፔን እንደ አውሮፓውያን አቆጣጠር ሚያዝያ 24 ቀን የመጨረሻ ዙር ፉክክራቸውን ያደርጋሉ። ትናንት በመጀመሪያው ዙር የድምፅ አሰጣጥ 90% ድምፅ ተቆጥሮ ማክሮን 27%፣ ለፔን 24% አግኝተዋል። በመጨረሻም የኮቪድ-19 ዜና። በትልቋ የቻይና ከተማ ሻንጋይ ሆስፒታል ገብተው ሲታከሙ ቆይተው የዳኑ ከ11 ሺህ በላይ የኮቪድ-19 ህሙማን ከሐኪም ቤት እንዲወጡ ተደርጓል። የጤና ባለስልጣናቱ ከተማይቱ በጥብቅ የእንቅስቃሴ እገዳ ላይ ብትሆንም ወደየቤታቸው መሄድ ሊፈቀድላቸው ይገባል ሲሉ አሳስበዋል። በተያያዘ ዜና ዩናይትድ ስቴትስ ወደ ቻይና ለመጓዝ እቅድ ያላቸው አሜሪካውያን እንደገና እንዲያጤኑት አሳስባለች። ቻይና ማሳሰቢያውን ተቃውማለች። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።